जो तूने काटी है, चोरी से काटी है यहाँ वहाँ।
አምስት National Award፣ ሰባት Filmfare Award፣ 10 Filmfare South Award፣ ስድስት State Award፣ ሁለት Bengal Film Journalist Award ልክ እንደዚህ የሚጠሩ ከ2000 በላይ award ኦችን ያሸነፈች፣ ፊልም ኢንዱስትሪ ውስጥ ያሉ ሰዎች the Lighting Girl of India እያሉ በክብር ይጠራታል። ለምንስ አይሏት ገና በ4 ዓመት እድሜዋ ሙዚቃን የለመደች፣ በ6 ዓመት እድሜዋ ደግሞ classical የሆኑ የህንድ ሙዚቃዎችን ተምራ በ16 ዓመት በህንድ ሲኒማ ውስጥ በሰራችው ስራ National Award ማሸነፍ ይህን ያህል ቀላል ስራ እኮ አይደለም። ምናልባት ለዛም መሰለኝ አሜሪካ ውስጥ አንድ ኮንሰርት ላይ እየዘፈነች በነበረ ሰዓት ላይ ለትንሽ ደቂቃ ድምጿ ጸጥ ቢል የአድናቂዎቿ የልብ ትርታ በአጠቃላይ ቀጥ አለ የተባለላት ናት። እንዲያውም ሁሉም ለእሷ መጸለይ ጀመረ። እዛ አሜሪካ ውስጥ ባደረገችው ኮንሰርትም በተፈጠረ አንድ ክስተት በስሟ special day ሊደረግላት ሁሉ ችሏል። እስካሁን ድረስ ባወራሁት እንግዲህ ማንነቷን በደንብ ለይታችሁናል። አዎ፣ የዛሬ እንግዳችን ድንቋ ዘፋኝ ሽሪያ ጎሻል ነች። አዎ፣ ሽሪያ እጅግ በጣም ድንቅ የሆነች ዘፋኝ ነች። እንዲያውም በሙዚቃ ኢንዱስትሪ ውስጥ እሷ የሰበረችው ሪከርዶች ብዛት ቢታይ ትልልቅ የሚባሉ ዘፋኞች ራሱ ይህን ሪከርድ ማስመዝገብ በጣም ይከብዳቸዋል የሚባሉ ናቸው።
बरसो रे मेघा मेघा बरसो रे मेघा मेघा बरसो रे मेघा बरसो।
ለዛሬ እንግዲህ የሽሪያ ጎሻልን ታሪክ የመረጥኩላችሁ እጅግ በጣም inspire የሚያደርግ ታሪክ ስላላት ነው። እንዴት ወደ ዘፈኑ ዓለም ተቀላቀለች? እንዴት ዝነኛ ሆነች? በምንስ ምክንያት ነው በመላው ህንድ እጅግ በጣም ተፈላጊ ሙዚቀኛ ልትሆን የቻለችው? ስለዚህ እንግዲህ ልክ እንደተለመደው ወደ ኋላ መለስ ብለን ይህን inspire የሚያደርግና እጅግ በጣም የሚያስተምር የሚያዝናና ታሪኳን ከልጅነቷ ለማየት እንሞክር።
सुन रहा है ना तू रो रही।
ሰላም ጤና ይስጥልኝ ቤተሰቦች፣ ይህ Bollywood Profile የተሰኘው ፕሮግራም ነው። የቦሊውድ ተዋናዮችን ያሳለፉትን ውጣ ውረድና ችግሮችን አንድ ላይ በጥናት የምናቀርብበት Bollywood Profile የተሰኘው ፕሮግራም መጀመሩ ነው። ቪዲዮ like አድርጋችሁ መጀመር አትርሱ። እንዲሁም ያላችሁን ሀሳብ አስተያየት በ comment አስቀምጡ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ወደ ፕሮግራሙ እንግባ።
सुन रहा है ना तू रो रही।
ሽሪያ ጎሻል March 12 1984 ዓ.ም. በምስራቅ በንጋል ሙርሺዳባድ የሚባለው አካባቢ ባንጋሊና ብራህመን ይዘት ካላቸው ቤተሰቦች ልትወለድ ችላለች። አባቷ ፒሸርቪት ጎሻል electrical engineer ስለሆነ Nuclear Power Corporation ውስጥ ስራ የሚሰራ ግለሰብ ነው። በአባቷም ስራ ምክንያት ራጅስታን ውስጥ በዛ ሙቀት እድገቷን ልታደርግ ችላለች። እናቷም ሰርሚሻ ጎሻል በጊዜዋ አንድ ምርጥ ሙዚቀኛ ነበረች። ስለዚህ ይሄ ሲሰማም ይሄን ማለቱ ምናልባት ስህተት አይሆንም፣ ሙዚቃን ሽሪያ ጎሻል የወረሰችው ከእናቷ ነው ማለት ይቻላል። እድሜዋ ለትምህርት ከደረሰም በኋላም እስከ ስምንተኛ ክፍል እዛው ራጅስታን ውስጥ Atomic Center ባለው ትምህርት ቤት ነበር የተማረችው። ከዛ በኋላም አባቷ ለስራ transfer ስለተደረገ ወደ ሙምባይ ልትመጣ ችላለች። ከስምንት ቀጥሎ ያለው ትምህርቷንም ሙምባይ ውስጥ ነው የጨረሰችው። ሽሪያ ጎሻል ገና ከልጅነቷ እናቷ ስትዘፍን፣ ሃርሞኒየም ስትጫወት ሁልጊዜ ትሰማት ታያት ነበረ። ገና በ4 ዓመት እድሜዋ እቤት ውስጥ ከእናቷ ሙዚቃ መማር ጀመረች። ለዛም ነው ዛሬም ድረስ የመጀመሪያ አስተማሪ እናቴ ናት ብላ የምትመሰክርላት። 6 ዓመት እንደሞላትም እናቷ classical music እንድትማር ፐድማሽሪ የተሸለመው ሟቹ ከልያን ሽሪ የተባለ ግለሰብ ጋር እንድትማር አርጋታለች። በተጨማሪም ሟቿ ሙክታ እሷ ጋም classical ትምህርቶችን እንድትማር አርጋታለች። የእነዚህ ሁሉ ውጤቶችም ገና በ6 ዓመቷ የተለያዩ stage ኦች ላይ እየቀረበች ሙዚቃዋን ታቀርብ ነበረ። በ11 ዓመቷም ዲሊ ውስጥ ሰንገም ከላ የተባለ ፕሮግራም ላይ All India Vocal የተባለ የሙዚቃ ውድድር ላይ አሸናፊ መሆን ቻለች። ከዛ በመቀጠልም በ2000 ዓመተ ምህረትም ህንድ ውስጥ የነበረው TV reality show ሳሬጋማፓ የተባለ የሙዚቃ ውድድር ላይ ተካፋይ መሆን ችላ ነበረ። በዚህ ፕሮግራም ላይም አሸናፊ መሆን ቻለች።
आज का अपना प्यार नहीं है जन्मों।
ግን እጅግ በጣም አስደናቂ የሚባለው ገጠመኝ ሽሪያ ሳሬጋማፓ የተባለውን reality show ላይ ወይም የሙዚቃ ውድድር እየተሳተፈች በነበረበት ሰዓት ላይ በሰዓቱ የታዋቂው ዳይሬክተር የሰንጃይ ሊላ በንሳሊ እናት ይህንን show በጣም ከልቧ ትከታተለው ነበረ። አንድ ቀንም ሽሪያ ፕሮግራሟን እያቀረበች በነበረ ሰዓት ላይ ውድድሩ ላይ የሰንጃይ ሊላ በንሳሊ እናት ለሰንጃይ ደወለችና አሁን እየዘፈነች ያለችው ቲቪ ላይ ያለችው ሽሪያ የምትባለውን ልጅ እስቲ በደንብ አድምጣት ብላ ነገረችው። የሽሪያንም ሙዚቃ ከሰማ በኋላ ሰንጄ እጅግ በጣም ደስተኛ ሆነ። በዛም ምክንያት በቀጣይ እየሰራ የነበረው ፊልም ዴቭዳስ ለተሰኘው ፊልም የፓሮ ድምጽማ የእሷ መሆን አለበት ብሎ ወሰነ። ጥያቄውን በቀረበላት ሰዓት ሽሪያ ጎሸልም እሺ ብላ ተቀበለችው። ስለዚህ በ2002 ዓ.ም ለእይታ የበቃው ዴቭዳስ የተሰኘው ፊልም ላይ ሙዚቃዋን በማቅረብ ወደ ፊልም ኢንዱስትሪ ሽሪያ ተቀላቀለች።
सिलसिला ये चाहत का न मैंने बुझने दिया।
በፊልሙ ላይ ሽሪያ አምስት ሙዚቃዎችን ያቀረበች ሲሆን ፊልሙ ለእይታ እንደበቃ ወይ ሙዚቃው እንደተለቀቀ music chart ላይ top የሆኑ ሙዚቃዎች መሆን ቻሉ። ከነዛ መሀልም ቤሪ ፒያ የተሰኘው ሙዚቃ በጣም ተወዳጅ ስለሆነ በአገሪቱ ውስጥ ሁሉም ሰው የሚያንጎራጉረው፣ የሚዘፍነው ተወዳጅ ዘፈን መሆን ቻለ። በዚህ ሙዚቃም ገና ወደ ኢንዱስትሪ ከመቀላቀሏ ምርጥ ዘፋኝ በሚል national award ልታሸንፍበት ችላለች። በመጀመሪያ ስራዋ ማለት ነው።
बैरी पिया बड़ा बेदर्दी।
ገና ከጅምሩ ስራ እጅግ በጣም አስደናቂ ስለሆነ በሙዚቃ ኢንዱስትሪም ሆነ በፊልም ኢንዱስትሪ ውስጥ ፕሪያ ጎሸልን ስኬታማ ዘፋኝ ሊያረጋት ቻለ። በዛም ምክንያት ሽሪያ ከዛ በኋላም ወደ ኋላ ብላ አታውቅም በስራዋ። ከዴቭዳስ በኋላ በ2003 ዓመተ ምህረት ጅስም የተሰኘው ፊልም ላይ ፕሪያ ድምጿን ሰጥታለች ወይም አቅርባለች ስራዋን። በዚህ ፊልም ላይም ያቀረበችው ሙዚቃ እንዲሁም አስደናቂው ድምጿ አድማጮችን ጠቅላላ አሰከራቸው የሚባል ነው።
जादू है, नशा है, मदहोशियाँ।
በዛው በ2003 ዓመተ ምህረት የዘፈነችው ሳያ የተሰኘው ፊልም ላይ እና ሙናባይ ኤምቢቢኤስ የተሰኘው ፊልም ላይም የእሷ ሙዚቃዎች እጅግ በጣም የተወደደ ሆነ።
ऐ मेरी जिंदगी, तू मेरे साथ है। ऐ मेरे छन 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 मन गाए।
በቀጣይ ዓመትም በ2004 ዓመተ ምህረት መሆኑ ነው፣ ካኪ፣ ክሪሽና ኮቴጅ፣ ሙስካን፣ ሜሁና፣ ገርቭ እና ቱምሳ ነሂ ዴካ የተሰኙ ፊልሞች ላይ ድምጿን የሰጠች ሲሆን እነዚህ ሙዚቃዎችም አገሪቱ ላይ በየቦታው ቢኬድ እየተከፈቱ፣ እየተሰሙ፣ እየተወደዱ ሄዱ።
चाहे तुम्हें किस कदर मेरा दिल तुमको नहीं।
በ2005 ዓመተ ምህረትም 65 ፊልሞች ላይ ሽሪያ ድምጿን የሰጠች ሲሆን ከነዛ መሀልም ቫህ ላይፍ ሆቶ ኤሲ፣ ዘሄር፣ ሲልሲሌ፣ ያሃን እና የፓሪኒታ ፊልም ዘፈኖች super hit ሆነው ያለፉ ናቸው ወይም በጣም ስኬታማ ነበሩ።
अगर तुम मिल जाओ, जमाना छोड़ देंगे हम अगर।
በዛው ዓመት ለእይታ የበቃው ፔሄሊ የተሰኘው ፊልም ላይ የዘፈነችው ዲሬ ቸልና የሚለው ሙዚቃ በድጋሚ ሽሪያ ጎሸልን በዛ ዓመት ሁለተኛው national award ሊያሸልማት ቻለ።
धीरे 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 चलना जिंदगी।
በ2006 ዓመተ ምህረትም እሷ የዘፈነችባቸው ፊልሞች ቪቫህ፣ ለጌ ረሆ ሙናባይ፣ ኦምካራ፣ ክሪሽ፣ ቹፕቹፕኬ፣ አንከሂ፣ ሆሊዴይ እና ባገምባግ የመሳሰሉት ሙዚቃዎቿ በየቦታው የሚደመጡ፣ በሰዎች መሀል ወይም በአድማጩ መሀል እጅግ በጣም ተወዳጅ የሆኑ ሙዚቃዎች መሆን ቻሉ።
पल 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 हर पल हर पल कैसे कटेगा पल हर पल हर।
በ2007 ዓመተ ምህረትም ቢሆን ወደ 30 ፊልሞች የሚሆኑ የእሷ ሙዚቃዎች ያለባቸው ናቸው። ከነዛ መሀልም ጥቂቱን ብናይ ዌልካም፣ ኦም ሻንቲ ኦም፣ ቡልቡልያ፣ ሳቨሪያ፣ አብካ ስሩር፣ ታራራምፓም፣ ሰላሚ ኢሽቅ፣ ጉሩ እና ቺኒከም የመሳሰሉት ፊልሞች ላይ የዘፈነቻቸው ሁሉም ዘፈኖች የ music chart ላይ ከላይ የነበሩ ሙዚቃዎች መሆን ችሎ ነበር።
बरसो रे मेघा मेघा बरसो रे मेघा मेघा बरसो रे मेघा।
በዛ ዓመትም ጀብ ዊ ሜት የተሰኘው ፊልም ላይ ያቀረበችው ሙዚቃ ኤ ኢሽቅ ሃይ ለተሰኘው በድጋሚ ለሶስተኛ ጊዜ national award ሊያሸልማት ችሏል።
इश्क हाय बैठे बिठाए जन्नत दिखाए हाँ।
በ2008 ዓመተ ምህረትም እሷ የዘፈነችባቸውን ፊልሞች እኒ ከተባለ ረብኔ በናዲ ጆዲ፣ ሲንግ ኢዝ ኪንግ እና የገጅኒ ሙዚቃዎች አድማጩ፣ ሙዚቃ ወዳጁ በአጠቃላይ አብሮ የሚያንጎራጉረው፣ አብሮ የሚዘፍነው፣ እጅግ በጣም የወደደው ሙዚቃዎች ሊሆኑ ቻሉ።
दिल खो गया हो गया किसी का अब रास।
በዛ ዓመትም በንጋሊ እና መራቲ የተሰኙ የፊልም ኢንዱስትሪዎች ላይ ያቀረበችው ሙዚቃ በድጋሚ ለአራተኛ ጊዜ national award ሊያሸልማት ችሏል።
मला तेरा देशील साथ मला देशील काळे जमा।
በ2009 ዓመተ ምህረትም ቢሆን የእሷ hit ዘፈኖች መውጣታቸው አልቀረም። Three Idiots፣ ቁርባን እና Wanted የመሳሰሉ ፊልሞች ላይ ያቀረበችው የሽሪያ ሙዚቃዎች በተደጋጋሚ ሲደመጡ ከተማው ላይ፣ አገሪቱ ላይ መሰማት የተለመደ ነገር ሆነ።
Zooby dooby zooby dooby pam para zooby dooby param pam.
በ2010 ዓመተ ምህረትም ቢሆን ሽሪያ 44 ፊልሞች ላይ ድምጿን የሰጠች ሲሆን ከነዛ መሀልም Action Reply፣ ደበንግ፣ ፕሪንስ፣ My Name Is Khan፣ I Hate Love Story እና ባንድ ባጃ ባራት የመሳሰሉ ፊልሞች ላይ የዘፈነቻቸው፣ ያቀረበቻቸው ሙዚቃዎች ጠቅላላ በአመቱ music chart ላይ ከላይ የሚገኙ ነበሩ።
बहारा बहारा हुआ दिल पहली बार वे बहारा।
ሽሪያ በዛው ቀጥላ በ2011 ዓ.ም ም The Dirty Picture፣ Bodyguard፣ ሲንገም እና Shor in the City የተሰኙ ፊልሞች ላይ ያቀረበችው ሙዚቃ አድማጩን ጠቅላላ የእሷ አድናቂ አፍቃሪ ለማድረግ ጊዜ አልፈጀባትም።
मेरी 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 तेरी कहानी है मुश्किल।
በ2012ም ቢሆን ሽሪያ እረፍት አላገኘችም። ወደ 38 የሚጠጉ ፊልሞች ላይ ድምጿን ሰጥታለች ወይም ዘፍናለች። ከነዛ መሀልም በጣም ተጠቃሾቹን ከተባለ ደበንግ 2፣ ኪላሪ 786፣ ጀብተክ ሄጃን፣ Student of the Year፣ በርፊ፣ ራዝ 3፣ ኤክታ ታይገር፣ ቦል በቸን፣ ኤጀንት ቪኖድ፣ አግኒፐት፣ ኤሸቅዛዴ፣ ራውዴ ራቶር፣ ጂስም 2 እና ሄሮይን የተሰኘው ፊልም ላይ የዘፈነቻቸው ሙዚቃዎች በአጠቃላይ አድማጩ ሽሪያ ጎሸል ለሙዚቃ የተፈጠረችና እጅግ በጣም ተሰጥኦ እና ድንቅ ብቃት ያላት ዘፋኟን በደንብ የመሰከሩባቸው መሆን ቻሉ።
पिच्छू मेरे नैना बड़ी जहरीली अख मारे कम सिन कमरिया।
በ2013 ዓ.ም ቢሆን ሂመት ዋላ፣ አሽቂ 2፣ ራንጅና፣ ባግ ሚልካ ባግ፣ ረመያ ቨስታቨያና ጎሊዮ ኪ ራስሊላ ራምሊላ የተሰኘው ፊልም ላይ ያቀረበችው ሙዚቃ እነዚህ ስራዎቿ በአጠቃላይ የሽሪያ አድናቂዎችን ቁጥር እጥፍ እጥፉን ጨምረዋል የተባሉ ሊሆኑ ቻሉ።
सुन रहा है ना तू रो रही।
በ2014ም ቢሆን የሽሪያ ጎሸል ድምፅ እጅግ በጣም ተፈላጊ ነበረ። በዛም ምክንያት 22 ፊልሞችን በድምጿ ያሳመረች ሲሆን ከነዛ መሃል ሀምቲ ሸርማ ኪ ዱልህኒያ፣ ኪክ፣ Happy New Year እና ፒኬ የመሰሉ ፊልሞች ላይ ድምጿን በመስጠት ሙዚቃዎቿ hit መሆናቸውን በደንብ አረጋገጠች።
मनवा लागे ओ मनवा लागे लागे रे सावरे।
በ2015ም ቢሆን ሽሪያ ጎሸል የዘፈነችባቸው ፊልሞች ሀማሪ አዱሪ ካሃኒ እና ባጂራው መስታኒ፣ እነዚህ ሙዚቃዎቿም በአመቱ ሁሉም የሙዚቃ chart ላይ top የነበሩ መሆን ቻሉ።
नजर जो तेरी लागी मैं दीवानी हो गई।
በመቀጠልም በ2016 ሽሪያ ሙዚቃዋን ያቀረበችባቸው ፊልሞች ሮኪ ሃንድሰም እና ሩስተም፣ በ2017 ዓ.ም. ረኢስ፣ በድሪናት ኪ ዱልህኒያ፣ ሃፍ ገርልፍሬንድ እና ታይገር ዝንዳሄ። በእነዚህ ፊልሞች ላይም የሽሪያ ሙዚቃዎች በአጠቃላይ አድማጩ አዘውትሮ ያዳመጣቸው እና አብሯት የሚያንጎራጉር ሙዚቃ መሆን ቻለ።
दिल की नमाजें जाके पहुंची फलक से आगे तो जा।
በ2018ም ያቀረበችው ፐድማበት የተሰኘው ፊልም ላይ ጉመር የተሰኘው ዘፈን በመላው አገሪቱ ላይ በእኩል ማለት ይቻላል ሲደመጥ ሲከፈት የነበረ ሙዚቃ መሆን ቻለ። በዛም ምክንያት ደግሞ በአመቱ Best Singer Filmfare Award ልትሸለምበት ችላለች።
भारी सारी काया बोले ढोला जी की छाया होले मन का।
በ2018ም ቢሆን እጅግ በጣም ብዙ ስራ የሰራች ሲሆን 18 ፊልሞች ላይ ድምጿ ሰጥታለች። ከነዛ መሀል የከቢር ሲንግና የከለንክ ሙዚቃዎች እጅግ በጣም ተወዳጅ መሆን የቻሉ ነበሩ።
ये आईना है या तू है जो
በ2020 ዓ.ም. ቢሆን እሷ የዘፈነችው ታናጂ፣ ሃፒ ሀርዲ ኦር ሂር፣ በ2021 ዓ.ም. ደግሞ ቦጅ፣ ሚሚ እና አትረንጊሪ የመሰሉ ፊልሞች ላይ ድምጿን የሰጠች ሲሆን ሙዚቃዎቹም በሰዓቱ hit ሆነው ያለፉ ነበሩ።
हाय चक्का चक चक्का चक है तू, हाय चक्का चक चक्का चक हूँ मैं।
በዛው በ2021 ዓመተ ምህረትም ታሚልና ቴልጉ ፊልሞች ላይ ድምጿን የሰጠች ሲሆን ትሪብል ኒህል በተሰኘው ፊልም ላይ የእሷ ድምጽ ወይም እሷ ያቀረበችው ሙዚቃ እጅግ በጣም ተወዳጅ ስለሆነ በድጋሚ National Award ልትሸለምበት ችላለች።
మాయవా ఛాయవా తెరతీయవా।
በ2022 ዓመተ ምህረትም በዛው ቀጥላ ሽሪያ 18 ፊልሞች ላይ የዘፈነች ሲሆን ከነዛ መሀልም ተጠቃሾቹን እንጥራ ቢባል የቡልቡለያ 2ና የገንጉባይ ከቲያዋሪ ሙዚቃዎች እጅግ በጣም ስኬታማ የሆኑ ነበሩ።
मेरे ढोलना सुन मेरे प्यार की।
በመቀጠልም በ2023 ዓ.ም. 19 ፊልሞች ላይ ድምጿን የሰጠች ወይም የዘፈነች ሲሆን ከነዛ መሀል ግን እጅግ በጣም ስኬታማ የሆነው ሮኪ ኦር ራኒ ኪ ፕሬም ካሃኒ የተሰኘው ፊልም ላይ ሁለቱ ሙዚቃዎቿ በጣም ስኬታማ ነበሩ።
तुझ पे खुद से ज्यादा यार की चलती है, तुम क्या मिले तुम क्या मिले हम ना रहे।
አሁን ላይ ከቅርብ ስራዎቿ እንጥቀስ ቢባል ክራክና ላፓታ ሌዲስ የተሰኙት ፊልሞች ላይ ያቀረበቻቸው ሙዚቃዎች እጅግ በጣም ተወዶላታል። ተዘውትረውም እየተደመጡ ያሉ ሙዚቃዎች ናቸው።
धीमे धीमे चले पुरवैया, तू ही तू बसा है मुझ में, मैं बची हूँ थोड़ी थोड़ी, तू जब
ሽሪያ ጎሸል ከሂንዲ ሌላ በጣም በብዙ ቋንቋዎችም ዘፍናለች። ባንጋሊ፣ ጉጅራቲ፣ መራቲ፣ ታሚል፣ ቴልጉ፣ ከነር፣ መልያለም፣ ፐንጃቢ፣ ኔፓሊ ከዛም አልፎ በፓኪስታንኛም ዘፍናለች። በእነዚህ ቋንቋዎችም ያቀረበቻቸው ሙዚቃዎች በአጠቃላይ ልክ በሂንዲ እንዳቀረበቻቸው እጅግ በጣም ተወዳጅነትን ያገኙና ብዙ አድማጭ ያገኘ አድናቂም ያገኘችበት ሙዚቃዎች ናቸው። በእነዚህ ቋንቋዎችም ያቀረበችው ስራ እጅግ በጣም ብዙ ሽልማቶችና award ኦችን አግበስብሳበታለች የተባለ ነው።
প্রাণ দিতে চাই, মন দিতে চাই, সবটুকু ধ্যান সারাক্ষণ দিতে।
ከፊልምም በተጨማሪ ሽሪያ ለ TV show እና ለአልበሞችም ከ200 በላይ ዘፈኖችን አቅርባለች። እነዛ ሙዚቃዎች ቢሆኑ አድማጩ በደንብ ያደመጣቸውና አሪፍ አቀባበል ያገኙ ስኬታማ ሙዚቃዎች ነበሩ።
ले जा ले जा रे महकी रात में चुरा के सारे रंग ले।
ከዛ ሌላም ደግሞ በ2023 ዓ.ም. International collaboration በማድረግ አረብኛ ሙዚቃም ዘፍናለች። ሙዚቃውም ልክ እንደተለቀቀ የ music chart ላይ top የወጣ ሙዚቃ ነበረ።
जागे हूँ ना सोई हूँ ख्यालों में।
ከዛ ሌላም በዚሁ ዓመት በ2024 international collaboration ወይም ጥምረት አድርጋ የተለቀቀ የ French ሙዚቃ ላይም ምርጥ ስራዋን ያቀረበች ሲሆን ሙዚቃውም እጅግ በጣም ተወዳጅ ሆኖላታል።
ख्वाब ख्वाब से बेहिसाब से आते हैं क्यों।
ከዚህ ሌላ ከሽሪያ ጎሸል ጋር የተገናኘ አንድ interesting መረጃ ወይም ዜና የሚባለው በ2010 ዓ.ም. አሜሪካ ውስጥ አንድ stage performance እያደረገች በነበረ ሰዓት ላይ ኮንሰርቱ የቀረበበት ከተማ ላይ የነበረ governor ወይም የከተማው ገዢ እጅግ በጣም በድምጿና በስራዋ ከመመሰጡ ያንን ቀን ማለትም June 25ን የሽሪያ ጎሸል ቀን ብሎ ሊሰይመው ችሏል። ከዛን ቀን ጀምሮም ይኸው ለ14 ዓመት መሆኑ ነው ያ ቀን የሽሪያ ጎሸል ቀን ተብሎ ይከበራል። ከሙዚቃም በተጨማሪ ሽሪያ በስራ ጊዜዋ ማለት ነው Star Voice of India፣ X Factor India፣ Music का महा मुकाबला እና Indian Idol የመሳሰሉ ትልልቅ የሚባሉ የ TV show ዎችንም ዳኛ ሆና አገልግላለች።
ना कुछ पूछा ना कुछ मांगा, तूने दिल से दिया जो दिया।
ስራዎቿን በዓለም አቀፍ ደረጃ እጅግ በጣም ተወዳጅ ስለሆኑ በአገር ውስጥም ሆነ የተለያዩ አገሮች ላይ እየዞረች ትልልቅ ኮንሰርቶችን ታዘጋጃለች። ሆኖም ግን ከ2017 እስከ 2018 Simple Orchestra of India ከሚባል ቡድን ጋር አብራ world tour አድርጋ ነበር ወይም ዓለምን ዞራ ነበር በስራዎቿ። በዛም የተነሳ የዲትሮይት Fox stage ላይ ወይም ቲያትር ቤት ላይ ስራዋን ያቀረበች ሁለተኛዋ ህንዳዊ ልትሆን ችላለች። እዚህ stage ላይ የመጀመሪያ ስራ ያቀረበችው ለታ መንጌሽከር ነበረች። ሁለተኛዋ ሽሪያ ጎሸል ልትሆን ችላለች። ሌላኛው ነገር ደግሞ ልክ እንደዚህ ኮንሰርት እያዘጋጀች በነበረ ሰዓት ላይ ድንገት ድምጿ እምቢ አላት። ይህ ነገር በተሰማ ሰዓት ላይ ከቤተሰቦቿ ከአድናቂዎቿ ጭምር ሁሉም ተጨንቆላት ነበር። ከዛ በኋላም ስለ ጉዳዩ ሽሪያ ጎሸል ስትናገር በ social media እንደተናገረችው ከሆነ ኮንሰርቱ ላይ ሙሉ ለሙሉ ድምጼ ጠፍቶ ነበር ብላለች። ከዛ በኋላም በፍጥነት ወደ ሐኪም ቤት በመሄድ ዶክተሮች የተለያየ ሕክምና ካረጉላት በኋላ ድምጿ ሊመለስላት ችሏል። በመጨረሻም ለዶክተሮቿና ለአድናቂዎቿ በአጠቃላይ ምስጋናዋን በትልቁ አቅርባለች። ስለ ሽሪያ የግል ህይወቷ እናውራ ከተባለ February 5 2015 ዓ.ም. ላይ በግል በሆነ መንገድ ቤተሰብ ብቻ በተገኘበት በበንጋሊ የሰርግ ስርዓት የልጅነት ጓደኛዋ የሆነውን ሽላጂት ሙክበዳይ የተባለ ግለሰብ አግብተዋለች ወይም ተጋብተዋል። ከዛም ከ6 ዓመት በኋላ በ2021 ዓ.ም. የሁለቱ የትዳራቸው ፍሬ የሆነውን የመጀመሪያ ወንድ ልጃቸውን የወለዱ ሲሆን ስሙንም ዲቪያኑ ብለውታል። በአሁን ሰዓት ላይ ሽሪያ ጎሸል social media ላይ የቤተሰቧንና የራሷን ፎቶና ቪዲዮ share እያደረገች ትገኛለች። ከዛ በተጨማሪም ከተለያዩ ኮንሰርቶች ጭምር የተለያዩ ፊልሞችንም ለመስራት ብዙ ፕሮጀክቶችም እንደያዘች እየተወራ ነው ያለው።
पनघट पे आके सैया मरोड़े बैया and everybody blames it on Radha.
ስለዚህ እኔም በሽሪያ ላይ የተዘጋጀውን ቪዲዮ ሳጠናቅቅ ለቀጣይ ፕሮጀክቶቿ ስኬትን፣ ለህይወቷ፣ ለትዳሯ ሰላምን እየተመኘሁኝ በዚሁ ጨርሳለሁ። ውድ ቤተሰቦች፣ የዛሬን ፕሮግራም እንዴት አገኛችሁት? በሽሪያ ጎሸል ታሪክ ላይ እጅግ በጣም ብዙ ነገሮችን አይተናል። ብዙ አስተማሪ ነገሮችን፣ ብዙ የሚያነቃቁ ገጠመኞቿን አውርተናል። እንግዲህ እንዳያችሁት በትንሽ እድሜዋ ትልቅ የሚባሉ ብዙ ስኬቶችን መጎናጸፍ የቻለችው በልፋቷ በጥረቷ ነው። እንግዲህ ስለ ሽሪያ ጎሸል እና ከህይወቷ ጋር በተያያዘ ያወራሁት ላይ የረሳሁት፣ ያለፈኝ፣ የዘለልኩት ነገር ካለ እናንተ የምታውቁት በ comment እንድትጨምሩልኝ እየጋበዝኩኝ እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በዚሁ እሰናበታለሁኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።
सुन